የኢትዮጵያ ብሔራዊ ባንክ ለውጭ ምንዛሬ ችግሮች የተለያዩ መመሪያዎችን ቢያወጣም የአፈጻጸምና ሌሎችም ከአቅም ጋር የተያያዙ ፈተናዎች አሁንም ችግሮቹ ሙሉ በሙሉ እንዳይፈቱ እንቅፋት ሆኗል ተብሏል።
ብሔራዊ ባንክ በበኩሉ የመመሪያዎቹ ውጤታማነት ከመመሪያዎቹ በፊትና በኋላ ባለው ልዩነት ነው ሊመዘን የሚገባው ብሏል። ይህ ሲባል የሰማነው የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት በውጭ ምንዛሪ አቅርቦት ዙሪያ አስጠናሁት ባለው ጥናት ላይ ጉዳዩ ይመለከታቸዋል ካላቸው አካላት ጋር በመከረበት ወቅት ነው። ሳሚ በላይ ጉዳዩን በዝርዝር ተመልክቶታል።
የውጭ ምንዛሬ እጥረት ለዓመታት የኢትዮጵያ አንገብጋቢ ችግር ሆኖ መዝለቁ በተለያዩ ጊዜያት ሲገለጽ የሚሰማ ሲሆን፣ የአገሪቱ የተዛባ የንግድ ስርዓት በተለይም የውጭና የገቢ ንግድ አለመመጣጠን ደግሞ ለእጥረቱ መባባስ እንደ ዋነኛ ምክንያትነት ይጠቀሳል። ይህም እጥረት በምጣኔ ሀብቱ ላይ ከፍተኛ የሆነ ተጽዕኖ በማሳረፍ በርካታ ፋብሪካዎችና ኢንዱስትሪዎች በሙሉ አቅማቸው እንዳያመርቱ ከማድረጉም ባሻገር ሕልውናቸውን ጥያቄ ውስጥ ከቶታል በሚለው ብዙዎች ይስማማሉ። ኢትዮጵያ በወጪ ንግድ፣ በብድር፣ በእርዳታ እንዲሁም ዜጎች ከውጭ ሀገራት በሚልኩት ገንዘብ ወይንም remittance የሚገኘው የውጭ ምንዛሬ ተሰብስቦ ለገቢ ንግድ ከምትፈልገው በታች የሆነ መጠን ያለው መሆኑን መንግስት በተለያዩ መድረኮች በተደጋጋሚ ሲናገር ይደመጣል። ይባስ ብሎም በተለያዩ መንገዶች ወደ አገሪቱ ከሚገባው የውጭ ምንዛሬ ውስጥ 78% የሚሆነው ገንዘብ የሚመነዘረው በጥቁር ገበያ መሆኑ ተጨማሪ ችግር ተደርጎ ይነሳል። ታዲያ የእነዚህ ሁሉ ችግሮች መንስኤ እንዲሁም መፍትሄው ምን ይሆን ሲል የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት አንድ ጥናት አስጠንቷል። በጥናቱ መሰረትም ለዚህ ችግር መነሻ የሚሆነው በርካታ ምክንያቶች ቢኖሩም በዋነኝነት ግን ወደ ውጭ የምንልካቸው ምርቶች ውስንነት ስለሚስተዋልባቸው ብሎም በበቂ ሁኔታ ማምረት ባለመቻላችን መሆኑን ይጠቅሳል።
Major export item ኦቻችን የታወቁ ናቸው። ቡና፣ oil seeds፣ pulses፣ ጥራጥሬዎች፣ ጫት፣ gold እነዚህ ናቸው የታወቁ፣ ከአመት አመት እነዚህ ናቸው። እነዚህ collectively በአመት 75 80% አካባቢ export revenue ኣችንን cover ያደርጋሉ። የየአመቱ variability ያቸውም ብዙ አይደለም። That's why stagnate ያደረግነው ለዛ ነው። So out of the box ማሰብ ያስፈልጋል፣ ማለት ሌሎች ምን possibility ዎች አሉ ብሎ ማሰብ ያስፈልጋል። ሁለተኛ የቡናን productivity እንዴት እንጨምር። ሰሞኑን ዜና ላይ ሰምቻለሁ። ቡና በሄክታር እስከ 15 ኩንታል ይመረታል። ኢትዮጵያ ውስጥ maximum 7.5 ነው። የቡና መገኛ ሀገር የሆነች ሀገር፣ ለቡና በጣም ተስማሚ የሆነ agroclimatic condition ያላት ሀገር ከ global productivity በግማሽ ነው የምታንሰው። የማ ስንፍና ነው? የተፈጥሮ ስንፍና አይደለም፣ የ nature ስንፍና አይደለም፣ የሰዎች የእኛ ስንፍና ነው። Or we are getting easily satisfied፣ 7.5 አምርተን we are happy እንደዛ ያን attitude መቀየር ያስፈልጋል።
የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ፕሬዝዳንት ወይዘሮ መሰንበት ሸንቁጤ በበኩላቸው በውጭ ሀገራት የሚገኙ ዜጎች ወደ አገር ቤት ገንዘብ የሚልኩበት መስመር ተቀይሯል ያሉ ሲሆን፣ ይህም ፍተሻ የሚያስፈልገው ጉዳይ መሆኑን ለአዲስ ነገር ተናግረዋል።
የ foreign currency management ኣችን፣ የ foreign currency system ኡ ራሱ ያቀንትኑ ብዙ depth ያለው ፍተሻ ሁሉ የሚያስፈልገው ሁኔታ ነው ያለው። ምሳሌ እንዲሁ ለመጥቀስ ለምሳሌ foreign currency እንደ ዛሬ እንደ ድሮ ለቤተሰቦች የሚላከው በ foreign currency በባንክ ያልሆነበት ሁኔታ አለ። አንዳንድ ነገሮች፣ መረጃዎች ለምሳሌ እዚህ ሀገር በብር ይከፈልና እዛው foreign currency የሚቀርበት ምናምን ሁላችንም የምናውቀው ነገር አለ አይደለ?
ታዲያ ችግሩን ለመቆጣጠርና ለመፍታት የአገሪቱ ብሔራዊ ባንክ የተለያዩ መመሪያዎችን ቢያወጣም የአፈጻጸምና ሌሎች ከአቅም ጋር የተያያዙ ችግሮች ግን መመሪያዎቹን እግር ከወርች አስረዋቸዋል ባይ ናቸው። ቀደም ሲል ጥናቱን ያቀረቡት አቶ ይርጋ ተስፋዬ።
እሱ seriously ችግር አለ። National Bank አካባቢ የአቅምም የ infrastructure ም የቴክኖሎጂ backup ም ችግር አለ። ለምሳሌ ያወጡትን የ forex rationing regulations control የሚያደርጉበት ምንም mechanism የለም። ለ pharmaceuticals ለምናምን ለምናምን priority ስጡ ተብሏል። Of course invoice ኡ እንደዛ ይሆናል። ሲገባ እቃው ሲመጣ ያ ይሁን አይሁን ምንም ያረጋግጡበት ነገር የለም።
ከዚህ ባሻገር ሌሎች በርካታ የዘርፉ ችግሮችን በተመሳሳይ የተነሱ ሲሆን፣ የአዲስ አበባ የንግድና የዘርፍ ማህበራት ምክር ቤትም ባስጠናው ጥናት ለችግሮቹ መፍትሄ ይሆናሉ የተባሉ ምክር ሀሳቦች ቀርበዋል። ከነዚህ ውስጥ የውጭ ምንዛሬ ቅድሚያ ሊሰጣቸው የሚገባው የውጭ ምንዛሬ ማምጣት ለሚችሉ ተቋማት መሆን እንዳለበትና ለቅንጦት የሚውሉ የውጭ ምንዛሬዎች ላይም ጥንቃቄ ማድረግ ያሻል የሚሉ ይገኙበታል።
ሴክተሮቹን መምረጥ፣ ከዛ የምንዛሬ regime ኣችንን accordingly መቀየር። አሁን ለሁሉም forex ለሚሰጠው በባንክ rate ነው የምንሰጠው አይደለ? የባንክ rate ኡን ግን የተለያየ ማድረግ፣ Dual or multiple type of exchange rate መጠቀም እንደ transition እንድንጠቀምበት ማለት ነው። So ያ ለምንድን ነው? አንደኛ አላስፈላጊ import ኦችን discourage ያደርግልናል። ለአስፈላጊ ለሆኑት ቅድሚያ ይሰጥልናል። በተለይ ይሄ production capability ያችንን build የሚያደርጉ critical የሆኑ imports እነሱን support የሚያደርጉ፣ ከዛ ውጭ business ኡን support የሚያደርጉት ደግሞ relatively ወደ market rate ኡ የተጠጋ የ float የሚያደርግ እንትኖችን exchange rate መጠቀም ያስፈልጋል። የውጭ ምንዛሬ ችግሩ በራሱ ብቻ ሳይሆን እንደ ሌላ ችግር መገለጫ አድርጎ ማሰብ ያስፈልጋል። ሌላ economic problems አሉን፣ የ economic policy problem ኦች አሉን እና አይታቸዋል አንዳንድ policy instrument ኦች ምን ያክል ችግር እንደፈጠሩ መልሰው እና እነዛ ነገሮች comprehensively ማየት እንደሚያስፈልግ ተረድተናል። ግን ደግሞ የማይፈታ ችግር አይደለም፣ መፍታት ይቻላል።
በዚሁ የምክክር መድረክ ላይ የተገኘው የኢትዮጵያ ብሔራዊ ባንክም በዘርፉ ይስተዋላሉ የሚባሉ ችግሮችን በሚመለከት ተቆጣጣሪ አካል እንደመሆኑ በርካታ መመሪያዎችን እንደሚያወጣ ገልጾ፣ የወጡ መመሪያዎች ውጤትም ከመመሪያዎች በፊትና በኋላ ባሉ ለውጦች መለካት እንደነበረባቸው ጠቅሶ አስተያየት ሰጥቷል።
ትልቁ core ችግሩ አሁን supply ዩ ላይ ነው የኛ ጋር ማለት ነው። Demand ኡ በጣም high ነው። ስለዚህ ወደ market ካመጣነው እዚህ ጋር አሁን parallel የተባለው ነገር አለና እነሱ ያው ወደ market ኡ አምጡት ማለት maybe 100ም ሊሆን ይችላል። Really እንደዛም ተደርጎ ሊመጣ ይችላል ወይ የሚለው ነገር ሲታይ solve ሊደረግ የሚቻል ነገር አይደለም። ስለዚህ gap ኡ የቱ ጋር ነው የሚለውን ማየት ያስፈልጋል ማለት ጥናቱ ያን ነገር ቢያየው፣ like አሁን እነኛ ፖሊሲዎች ሲወሰዱ ምን change አመጣ፣ ከዛ በኋላ ደግሞ NB directive ኦችን አውጥቶ የውጭ ምንዛሪውን ራሴ allocate ላድርገው ሲል like 76ን FXD 76ን እንዳወጣው ወደ 70% ሲያሳድገው ከዛ በፊት ምን ላይ ነበር እየዋለ ያለው፣ የውጭ ምንዛሪው actually ለተፈለገው ሴክተር እየተሰጠ ነው ወይ የሚለውን ቢያካትተው ጥሩ ነው።
በመጨረሻም በዚህ መድረክ ላይ በተወሰኑ ምርቶች ላይ ያለውን የወጪ ንግድ ጥገኝነት ሰፋ አድርጎ ማሰብ እንደሚያስፈልግ የተገለጸ ሲሆን፣ ወደ አገር ውስጥ የሚገቡ ምርቶችን በአገር ውስጥ ለመተካት የሚያስችል አቅጣጫ ማስቀመጥ ያስፈልጋልም ተብሏል።